በኢትዮጵያ ያለውን ጊዜ፣ ገንዘብና ጉልበት ጨራሽ የሆነውን የግብይት ስርዓት ለማዘመን የኢኖቬሽንና ቴክኖሎጂ ሚኒስቴር ከዓለም አቀፉ የፖስታ ህብረት ጋር ከአንድ ወር በፊት ኢትዮጵያን የምስራቅ አፍሪካ የኤሌክትሮኒክ ግብይት ማዕከል ለማድረግ የመግባቢያ ስምምነት ተፈራርሞ ነበር። ይህንን ተከትሎም የህብረቱ የቴክኒክ ኮሚቴ በኢትዮጵያ የኤሌክትሮኒክ ግብይትን እውን ለማድረግ ጥናት ማካሄዱን ጀምሯል። የቴክኒክ ኮሚቴው የኢትዮጵያን ዝግጁነት ከፖሊሲ፣ ከመሰረተ ልማትና ከኢታክስ አንጻር ያሉትን ጉዳዮች የሚያጠና ይሆናል። ከጥናት ቡድኑ ጋር ውይይት የነበራቸው የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ የኤሌክትሮኒክ ግብይት ማዕከሉ በኢትዮጵያ ቢገነባ የሀገሪቱን የውጭ ምንዛሪ እንደሚያሳድግና የገበያ ትስስርን እንደሚፈጥር ገልጸዋል።
ቡናችን አሁን እየተገበያየንበት ያለው የዛሬም 50 ዓመት፣ 70፣ 100 ዓመትም እየሄደ በነበረበት ነው እየሄደ ያለው። ግን በ e-commerce ግን ቢጀመር ጀርመን ሀገር የተቀመጠ፣ አሜሪካ ሀገር የተቀመጠ ቡና፣ ኢትዮጵያን ቡና መጠጣት የሚፈልግ ሰውዬ በ e-commerce order አድርጎ ቀጥታ ከኢትዮጵያ፣ ከጅማ፣ ከሀረሪ፣ ከይርጋ ጨፌ ቡና አዞ መጠጣት የሚችል ሁኔታን ነው የምንፈጥረው ማለት ነው። ይሄ በትንሹ አሁን ከቡና እንኳን የምናገኘውን የ foreign currency በትንሹ በአራትና በአምስት እጥፍ ያሳድገዋል። ጀርመን ላይ ቡና የሚጠጣ ሰውዬ ቡና ሲገዛ የሚከፍለው ገንዘብ እንዳለ ኢትዮጵያ ይመጣል ማለት ነው።
ከዚህ በተጨማሪም ለበርካቶች የስራ ዕድልን የሚፈጥር መሆኑን ዶክተር ኢንጂነር ጌታሁን መኩሪያ ተናግረዋል።
ልክ ይሄ ነገር ሲከፈት በመቶ ሺዎች የሚቆጠሩ ወጣቶች የ supply chain ኑ ላይ ይገባሉ፣ value addition ላይ ይገባሉ። E-commerce ራሱ የሚያመጣው value አለ፣ ዋጋ አለ፣ ወይ ደግሞ እሴት አለ። በዛ እሴት ውስጥ ይገባሉ ማለት ነው።
የዓለም አቀፉ የፖስታ ህብረት ቢሮ executive director ሙቱዋ ሙቱሲ ኢትዮጵያ የኤሌክትሮኒክ ግብይትን ለመዘርጋት የምታደርገው ጥረት የሚደነቅ መሆኑን ገልጸዋል።
Yes, Ethiopia has a tremendous opportunity to roll out e-commerce.
ኢትዮጵያ የኤሌክትሮኒክ ግብይት ለመጀመር እጅግ ብዙ እድሎች ያላት ሀገር ናት።
One, the e-commerce requires efficient transportation for delivery.
የኤሌክትሮኒክ ግብይት ውጤታማ የትራንስፖርት አገልግሎትን ይሻል፣ ትዕዛዞችን በፍጥነት ለማድረስ። በዚህ ረገድ ኢትዮጵያ በዓለም አቀፍ ደረጃ የምርጥ አየር መንገድ ባለቤት ናት።
Ethiopia has one of the best airlines in the world, I think the best in Africa, which goes to different destinations in the continent and actually the rest of the world.
በአፍሪካም ሆነ በዓለም አቀፍ ደረጃ ተደራሽ መሆኑ ደግሞ ለኤሌክትሮኒክ ግብይት ተመራጭ ያደርጋታል። ሌላኛው ለኤሌክትሮኒክ ግብይት አስፈላጊው ነገር ኢኮኖሚ ነው። የኢትዮጵያ ኢኮኖሚ በጣም በፍጥነት እያደገ ያለ ነው።
That is a very strong point to begin with.
ከዚህ በተጨማሪ ያሉ የባቡርና የመንገድ መሰረተ ልማቶችም ጥሩ ናቸው።
Ethiopia is also having a very
መንግስት የመግባቢያ ስምምነት ባደረግንበት መሰረት ነገሮችን በፍጥነትና በጥራት ለማስኬድ እያደረገ ያለው ጥረትም የሚደነቅ ነው።
growing economy. The economy of Ethiopia is the fastest growing in the continent.
በ2017 በአፍሪካ በኤሌክትሮኒክ ግብይት ከ85 እስከ 100 ቢሊዮን ዶላር የገበያ ድርሻን ይይዛል ተብሎ ይገመታል።